እግዚአብሔር የተባረከ ይሁን። በቀጥታ ብዙ ሰዓት እንዳልወስድባችሁ ወደ እግዚአብሔር ቃል ልግባ። በእርግጥ ራሱ የምናገረውም የእግዚአብሔር ቃል ከምስጋና ጋር የተያያዘ ነው። እንግዲህ መራዊ እንደነገረኝ እኔም ደግሞ ኦንላይን እንደሰማው ከባለፉት ሁለት እሁዶች ጀምሮ ለሚቀጥሉት እንግዲህ ስንት እሁዶች እንደሆነ ባላቅም ከምስጋና ጋር የተያያዘ ትምህርት ነው እየተማማርን ያለ ነው አይደል? ከምስጋና ጋር የተያያዘ ትምህርት ነውና እኔም በሌላ ርዕስ ይዤ ከምመጣ እንደው በዚያ ላይ ምን ልናገር፣ ስለምን ላውራ፣ ስለ ምስጋና ብዬ ሳስብ በጣም የሚደንቅ የእግዚአብሔር ቃል መንፈስ ቅዱስ ወደ ልቤ አመጣ። አንድ ሰው እንደ ድንገት ነው ይህንን ቃል፣ አንዳንድ ጊዜ አንዳንድ ቃል እንደሱ አይደለ ትዝ የሚላችሁ፣ ሻይ እየጠጣ እኔ ሲናገራት የሰማሁት to be honest። እና ይህንን ትምህርት እያሰብኩኝ ያ ቃል ወደ ልቤ መጣና እግዚአብሔር ለዕለቱ ያዘጋጀው ቃል እንደሆነ አምኜ የእግዚአብሔርን ቃል እናገራለሁ። እሺ፣ ፊልጵስዩስ ምዕራፍ 1፣ ፊልጵስዩስ ምዕራፍ 1። የዛሬ 4 ዓመት ነው ምናምንም ስመጣ ፊልጵስዩስን የሰበኩት መሰለኝ ካልተሳሳትኩ አይደል? አዎ። ፊልጵስዩስ ምዕራፍ 1 አወጣችሁ። አጭር ቃል ስለሆነ የምናነበው ትቆሙና ቁጥር 3ንና ቁጥር 4ን አብረን እናነባቸዋለን። ፊልጵስዩስ ምዕራፍ 1 ቁጥር 3፣ ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እጸልያለሁ። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ርዕሱን እንግዲህ ያልኩት ስለ እናንተ እግዚአብሔርን አመሰግናለሁ በሚል ርዕስ ነው የምናገረው። እንዳልኩትኝ እንግዲህ ስለ ምስጋና ነው ሰሞኑን ቤተ ክርስቲያኒቱ በየእሁዱ እያስተማረች ያለችው። መቼም መጽሐፍ ቅዱስ እንደሚናገር እግዚአብሔር አምላካችንን ስለ አምላክነቱ እንድናመሰግነው መጽሐፍ ቅዱስ ያስተምረናል። አሜን። ስለ ምንነቱ፣ ስለ አምላክነቱ። የራእይ መጽሐፍ ላይ እነዛ በሰማይ ያሉት መላእክቱ፣ እነዛ በሰማይ ያሉት 24ቱ ሽማግሌዎች እግዚአብሔርን እንዲህ ብለው ሲያመልኩት እንሰማለን። በምዕራፍ 4 ቁጥር 11 ላይ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ሃሌሉያ። ይችን ቃል ስሙ። ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፍቃድህም ሆነዋልና ተፈጥረዋልምና ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ይሄ ቃል፣ ይሄ ይገባሃል የሚለው ቃል፣ by the way, I deserve, you deserve የሚባል አባባል ለእግዚአብሔር ብቻ የሚስማማ ቃል ነው። ይህንን ስሙ። ለእግዚአብሔር ብቻ የሚስማማ ቃል ነው። አንተ ይገባሃል። እኛ እኮ የማይገባኝ ነው የተደረገልን። እስቲ የማይገባኝ የሚል ሰው፣ I don't deserve፣ እኔ ይሄንን deserve አይገባኝም፣ ይሄ ለእኔ ማንም አይገባንም። አሁን የምንኖረው ኑሮ፣ አሁን ያገኘነው ዘላለማዊ ሕይወት፣ አሁን የምንመላለስበት ነገር፣ አሁን በሕይወታችን፣ በትዳር፣ በኑሯችን የሚሆነው ነገር ይገባናል ብለን claim የምናደርግበት አይደለም። በቸርነት አምላክ በምሕረቱ ያደረገው ነው። ለሱ ግን አምላክ ስለሆነ፣ ለሱ ግን ፈጣሪ ስለሆነ ምስጋና፣ ክብር፣ ቅዳሴ፣ ውዳሴ ምን ይለዋል? ጉባኤው ጮሆ ምን ይላል? ጉባኤው ጮሆ ምን ይላል? በቃ ይገባሃል። እዚህ ቤተ ክርስቲያኒቱ ምስጋና እያለች ምስጋና አስባ ስትል ለእግዚአብሔር ምስጋና ይገባል ስላደረገ፣ ስለ አምላክነቱ by the way ስላደረገ እኮ አይደለም ሲጀመር፣ ምንም ባያደርግ ምን ስለሆነ ብቻ፣ ጮክ ብላችሁ በለዋ፣ ጮክ ብላችሁ በለዋ፣ አምላክ ስለሆነ ብቻ ይገባዋል። ከዛ ውጪ ደግሞ ስላደረገልን። ብዙ ጊዜ ቶሎ የሚቀናን በስጋ የተደረገልን ነገር ነውና እንደው እሱን እንኳን ብናነሳው በስጋ ስለተደረገልን ነገር እግዚአብሔር ሊመሰገን ይገባዋል። ለምን እንዳልኩት የሚገባና ቤቴስ ምንድን ነው አለ ዳዊት። ቤቴስ ምንድን ነው? እኔስ ማን ነኝ? እንዲህ ታደርግለት ትሆንለት ዘንድ የሰው ልጅ ምንድን ነው? እግዚአብሔር ስለሰራው፣ ስላደረገው፣ ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ ጥበቃው፣ ስለ ስጦታው ከኛ ለሱ ምን ይገባዋል? ምስጋና ይገባዋል። ምስጋና ይገባዋል። ጌታ ኢየሱስ እኮ ለዛ ነው even እነኛ የተፈወሱ ወደ 10 ሰዎች ለምጻሞችን ፈወሰ። የሉቃስ ወንጌል ላይ ትዝ ካላችሁ እዛ ላይ ትልቅ lesson ነው ኢየሱስ ያስተማረው። ሰው ከተፈወሰ በኋላ፣ ከተደረገለት በኋላ፣ የእግዚአብሔርን እጅና ክንድ ከቀመሰ በኋላ አምላክን መልሶ ምን ሊያደርግ ይገባዋል? ሊያመሰግን ሊያከብር ይገባዋል። ይህን ሊያስተምር 10 ለምጻሞች በመንገድ አገኙትና የዳዊት ልጅ ኢየሱስ ሆይ ማረን እያሉ ኢየሱስን ፈውስ ለመኑ። እሱም ሂዱ ንጹሕ አላቸው። 10ሩም ነጹ። መጽሐፍ ቅዱስ ሲናገር ግን ቁጥር 11 የሉቃስ ወንጌል ነው። ከእነሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። ዘጠኙስ thank you እንኳን ሊሉ አልመጡም። ኢየሱስ በጣም ደነቀው፣ በጣም ደነቀው። 10ሩ አልነጹምን? የተደረገው ለአንተ ብቻ ነው? አንተ ብቻ ነህ እንዲህ መዘመር ያለብህ። አንተ ብቻ ነህ ከበሮ መምታት ያለብህ። ጓደኞችስ እንዲሁ እንዳንተ አልተደረገላቸውም። አንተ ብቻ ነህ የእግዚአብሔርን ክንድ ያየኸው። አንተ ብቻ ነህ የእግዚአብሔርን ቸርነት የቀመስከው። አንተ ብቻ ነህ የእግዚአብሔርን በጎነት ያየኸውና ልታመሰግን የተመለስከው። ዘጠኙስ ወዴት ሄዱ? አያችሁ፣ እግዚአብሔር expect ያደርጋል። ይህንን እወቁ። ካረገ፣ ከሰራ፣ ከረዳ፣ ቸርነቱን ካፈሰሰ በኋላ ከኛ መልሶ ሌላ ሌላ እኮ ምን እንሰጠዋለን ለአምላክ? እስቲ ንገሩኝ። ወርቅ ነው? ብር ነው? Nothing። ብሩም አለ ወርቁም የማን ነው? የኔ ነው፣ የኔ ነው። ምስጋናችንን ግን አምላክ ይፈልገዋል። ለዛ ነው ኢየሱስ ደነቀው። ተደርጎለት የማያመሰግን። እግዚአብሔር ተደርጎላችሁ የምታመሰግኑ ያርጋችሁ። ተደርጎላችሁ የምትዘምሩ ያርጋችሁ። ተደርጎላችሁ መልሳችሁ ክብርን ለሱ የምትሰጡ ሰዎች ያድርጋችሁ። በእርግጥ by the way የመዝሙር መጽሐፍ ሙሉ መጽሐፍ እኮ እግዚአብሔር ስላደረገው ነገር የተመሰገነበት ነው። ልክ ነኝ? ሙሉ መጽሐፉ፣ የመዝሙር ሙሉ መጽሐፍ እኮ ዳዊት እግዚአብሔር በሕይወቱ ከእረኝነት አንስቶ ለንግስና ስላበቃው፣ እረኛ ሆኖ በጎች ሲጠብቅ ከአንበሳና ከድብ ጋር ሲታገል ከአንበሳና ከድብ በሕይወት ጠብቆ ስላኖረው፣ ሳኦል የሚባል ጦርነት አዋቂ ቀስት ወርውሮ ስላልመታው፣ አዝኖልህ አይደለም የሚል አንድ መዝሙር አለ አይደል? የሳተክ እግዚአብሔር ምን ብሎክ ነው? ራርቶልህ ነው እንጂ ሳኦል በጣም ጦረኛ ነው። ለዛውም እዚች ፊት ለፊት አነጣጥሮ ነው ደረትህን የሚለው። ያንን እያሰበ እኮ ነው ሙሉ መዝሙር 150። Of course አንዳንዱ ሌሎች እንደጻፉት ቢነገርም የመዝሙር መጽሐፍ እግዚአብሔር ስላደረገው የተመሰገነበት ነው። ከሁሉ በላይ በክርስቶስ ስላደረገው። ይሄ የገባው ሰው አለ? ሃሌሉያ፣ ሃሌሉያ። በክርስቶስ ስላደረገው፣ በክርስቶስ ለኛ ስለሆነልን ስለ ነፍሳችን ነገር። ስለዚህ ስለ ስጋው አይደለም። ይሄ ጨርቅማ ዛሬ ቢለበስ ነገ ወይ ፋሽን ሲያልቅበት፣ አለበለዛም ደግሞ ብል ሲበላው ክብሩን ሞገሱን ያጣል። ግን ለነፍሳችን ስለሆነላት፣ በክርስቶስ ስላገኘነው ነፃነት፣ ሞታችንን ስለመሞቱ፣ ኃጢአት ያላወቀውን እሱን ስለኛ ምን አደረገው ይላል መጽሐፍ? ኃጢአት አደረገው። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝቡም ሁሉ ሰዎችን ዋጅተሃልና ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። በሰማይ ያሉት እግዚአብሔር በክርስቶስ የተደረገውን ያዩ። ከዛ በኋላ ስሙት ይህንን ቃል። አየሁም፣ በዙፋኑም በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አላፍት ጊዜ አላፍት ሺህ ጊዜ ሺህ ነበር። ምኖች ናቸው እነዚህ መላእክት? ለዛውም ይሄ የሚነገረው ነገር ለነሱ አይደለም የተደረገው። ክርስቶስ ለመላእክት አልሞተም። ክርስቶስ ለገብርኤል ሳይሆን ለእኔ ነው የሞተው። እስቲ ለእኔ ነው በሉ እስቲ፣ ለእኔ ነው በሉ እስቲ። ሞቱ ለእኔ ነው በሉ። ስቃዩ ለእኔ ነው በሉ። መስቀሉ ለእኔ ነው በሉ። መነሳቱ ለእኔ ነው በሉ። ለእኛ በተደረገው በሰማይ ያሉት መላእክት እንዲህ እያሉ በፊቱ ለሰው ልጅ ስለተደረገው ክርስቶስን ያመሰግኑታል በታላቅ ድምፅ። የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። ይገባዋል በሉ እስቲ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አምላክ ምስጋና የሚገባው አምላክ ነው። አንዳንዴ ደግሞ እግዚአብሔርን እንግዲህ ባለፈው በላቀ አገልግሎት እግዚአብሔርን እናመስግነው ወይንም የላቀ አገልግሎት በመስጠት እግዚአብሔር እንዲመሰገን ምክንያት እንሁን እና የመሳሰሉ ትምህርቶች ስንማር ነበር። አሁን ዛሬ እኔ ደግሞ የምለው እግዚአብሔር የመመስገኑ ምክንያት እኛ መሆን እንችላለን። እግዚአብሔር ምን የማለቱ የመመስገኑ ምክንያት፣ የመመስገኑ ምክንያት ስለ አንተ እግዚአብሔርን ምን እላለሁ? አመሰግናለሁ። ስለ አንቺ ማንን አመሰግናለሁ? በእኛ ምክንያት እግዚአብሔር እንዲመሰገን ማድረግ ይቻላል። አዎ፣ በዚሁ በእኛ ምክንያት የአምላክ ስም ሊሰደብ፣ አለበለዛም በእኛው ምክንያት የአምላክ ስም ምን ሊል ይችላል? ብርሃናችሁ በሰው ሁሉ ፊት ይብራ። ምን እንዲል? እግዚአብሔር እንዲመሰገን። So ወደ ፊልጵስዩስ እንምጣ። ወደ አነበብኩት ቃል አይዟችሁ፣ የረሳሁት መስሏችኋል። ሁል ጊዜ ይላል ጳውሎስ ቁጥር 3፣ በጸሎቴ ሁሉ ስለ እናንተ በደስታ ጸልያለሁ። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን ምን እላለሁ? በእናንተ ምክንያት ነው የሚላቸው እኮ። ስሙ፣ ለእሱ ስለተደረገለት እኮ አይደለም፣ በእነሱ ስላየው ነገር በኋላ እመጣበታለሁ። በፊልጵስዩስ አማኞች ስላየው ነገር እንግዲህ ሁላችሁም ታውቃላችሁ። ይሄ የፊልጵስዩስ መጽሐፍ የተጻፈው በጳውሎስ ነው። ጳውሎስ ይሄንን ሲጽፍ የት ነበረ ነው የሚባለው? ሮም እስር ቤት ነበረ። የኤፌሶንና ፊልሞናን ፊልጵስዩስን የመሳሰሉ መጽሐፎችን የጻፈው እዛ ሮም እስር ቤት ውስጥ ሆኖ ነው። እና እስር ቤት ውስጥ ቁጭ ብሎ ከ10 ዓመት በፊት ያገለገላትን በሁለተኛው ሐዋርያዊ ጉዞ ነው ፊልጵስዩስ የተመሰረተችው። ትዝ ይላችኋል አይደል? እንደውም ማንን ታስታውሳላችሁ ፊልጵስዩስ ሲባል? አንዲት ሴት፣ come on፣ ሊዲያ ትዝ አትላችሁ? የነ ሊዲያ church እኮ ነው ፊልጵስዩስ። የነ መራዊ church፣ የነ ምናምን፣ የነ ሳሚ፣ የነ ፌንት እንደሚባል የነ ሊዲያ church ነው ፊልጵስዩስ። እና ፊልጵስዩስን የመሰረታት ጳውሎስ ነው። የመሰረታትም በሁለተኛው ሐዋርያው ጉዞ ምዕራፍ 16 ላይ ነው። እና of course ምዕራፍ 20 ላይ ስትመጡ በሶስተኛው ሐዋርያዊ ጉዞም ለጥቂት ጊዜ ሄዶ ጎብኝቷቸዋል። ግን በመጀመሪያው ሐዋርያዊ ጉዞ 3 ወር ብቻ ነው ፊልጵስዩስ የቆየው። ስንት ወር? ጮክ ብላችሁ በሉ እስቲ። 3 ወር ብቻ ነው የቆየው። በሁለተኛው ምን ያህል ጊዜ እንደቆየ የመጽሐፍ ቅዱስ መምህራንም አይናገሩም። ግን እግረ መንገዱን stop አድርጎ ጎብኘት አድርጓቸው ሄዷል። ልብ በሉ፣ ከ10 ዓመት በኋላ 1950 ማን ነው በ50 አካባቢ ነው ፊልጵስዩስን ጎበኘ ሁለተኛው ጉዞ የሚባለው። መልእክቶቹን እስር ቤት ገብቶ ጻፈ የሚባለው በ60 አካባቢ ነው። ወደ 10 ዓመት አልፏል። ከ10 ዓመት በኋላ እስር ቤት ውስጥ ቁጭ ብሎ church ኦችን ሲያስብ፣ ሃሌሉያ፣ እስር ቤት ውስጥ ቁጭ ብሎ ፊልጵስዩስን ሲያስብ ፊቱ በ smile ይሞላል፣ በደስታ ይሞላል። ቸርቿን ሲያስባት፣ እግዚአብሔር በዚህ ጸጋ ይባርካችሁ። ሰው ሲያስባችሁ ገና smile የሚያደርግበት፣ ጌታ ሆይ እሷንስ ወደ ልቤ አታምጣብኝ የምትባሉ ሳይሆን ስለ ገሊት እግዚአብሔር ሆይ አመሰግንሃለሁ፣ ወደ ኋላ እያሰባችሁ ማለት ነው። ጳውሎስ እንደዛ ነው የሆነው። ወደ ኋላ 10 ዓመት ተመልሶ ፊልጵስዩስ የምትባል ቤተ ክርስቲያንን ምናልባትም በስም ይሆናል ይሄኔ አንዳንዶቹን እኮ የሚያስታውስ ዝም ብሎ ፊልጵስዩስ ስላለ ጠቅላላ ቤተ ክርስቲያን ይመስለናል እንጂ ምናልባትም ሊዲያን እያሰበ ይሆናል። ምናልባትም ያ ፊልጵስዩስ ከተማ ደግሞ እስር ቤት ውስጥ ጌታን ያገኘ ወታደር አለ። ትዝ ይላችኋል። ተደብድበው ሲጣሉ ተአምራቱን አይቶ የዳነ ሰውዬ አለ ከነ ቤተሰቡ። ምናልባትም እሱን እያሰበም ሊሆን ይችላል። ብቻ ፊልጵስዩስ ትዝ ስትለው እስር ቤት ውስጥ እንዲህ ይላል፣ ሁል ጊዜ በጸሎቴ ሁሉ ስለ እናንተ በደስታ እጸልያለሁ። ወይ ሃሌሉያ! በምን እጸልያለሁ? በደስታ እጸልያለሁ። የፊልጵስዩስ አማኞችን ሲያስብ ልቡ በደስታ ፊቱም በፈገግታ ይሞላል። ስንት ወር ነው ግን አብሯቸው ያሳለፈው? 3 ወር ነች። ከ10 ዓመት በኋላም ትዝታው በውስጣቸው ትኩስ ነው። እዚህ ስለ እነሱ ሲጸልይ እያዘና ወያ by the way እዛው ከተማ እኮ ሰውየው ምን ተብሏል? ፊልጵስዩስ ውስጥ ተደብድቧል። ፊልጵስዩስ ውስጥ እኮ በወንጌል መከራ ትዝ ካላችሁ ያቺ ጠንቋይቱን ሴት አጋንንቱን ከላይዋ ላይ ካስወጣ በኋላ እኮ አስረው ደብድበው እስር ቤት ውስጥ ከተውታል። ግን ፊልጵስዩስን ሲያስብ እስር ቤቱ አይደለም ትዝ የሚለው፣ መከራው አይደለም ትዝ የሚለው፣ ትዝ የሚለው ከቅዱሳን ጋር ያሳለፈው የፍቅር ጊዜ። ትዝ የሚለው challenge መወገሩ መደብደቡ አይደለም። ትዝ የሚለው ከነማነች ስሟ ከነ ሊዲያ ያየው ፍቅር፣ ትዝ የሚለው ያ እስረኛ እንዴት አድርጎ እንደተንከባከባቸው። ስለዚህ አለ ገና እናንተን ሳስብ ልቤ በደስታ ፊቴ በፈገግታ ተሞልቶ ነው በአምላኬ ፊት ስለ እናንተ ልጸልይ የምንበረከከው። Wow ደስ አይልም? ቆይታው በጣም አጭር ቢሆንም ግን ምን እኔ እንጃ እንዴት አይነት ጊዜ እንዳሳለፉ። ከ10 ዓመት በኋላ ሲያስባቸው ልቡ በደስታ ፊቱ በፈገግታ እየተሞላ ነው ስለ እነሱ የሚጸልይላቸው። አንዳንዴ እኮ ጸሎት እያማረሩ መጸለይ አለ አይደል? ወይኔ ጌታ፣ አንዳንድ ሰው ከጎዳን ጉዳት የተነሳ እየተማረርን ነው የምንጸልየው። ተገቢ ነው እያልኩ አይደለም፣ ግን እንደሱ እንሆናለን። አንዳንድ ጊዜ ከሆነብን ነገር የተነሳ፣ ከምናልፈው ነገር የተነሳ፣ ሰዎች ካደረጉብን ነገር የተነሳ ስናስባቸው ውስጣችን በብስጭት በንዴት እየተሞላ የምሬት ጸሎት ልንጸልይ እንችላለን። ፊልጵስዩስ ጋር ጳውሎስ እንደሱ አይደለም። ገና ሲያስባቸው ደስ ነው የሚለው። እሰይ እግዚአብሔር በዚህ ጸጋ ይባርከን። እግዚአብሔር በዚህ ጸጋ ይባርከን። ከዛ እሱ ብቻ አይደለም፣ መደሰት ብቻ አይደለም፣ አልፎ ተርፎ ባሰብኳችሁ ጊዜ ይላል ከፊተኛው ቀን ድረስ እስከ ዛሬ ድረስ ወንጌልን አብራችሁ ስለሰራችሁ ባሰብኳችሁ ሁሉ ጊዜ አምላኬን አመሰግናለሁ። አዲሱ መደበኛ ትርጉም ነው አይደል ያዝከው? ቁጥር 3 እስቲና 4ን አንብብልኝ።
እናንተን ባስታወስኩ ቁጥር አምላኬን አመሰግናለሁ።
በቃ እናንተን ምን ባልኩ ቁጥር? ባስታወስኳችሁ ቁጥር። ሰይ ባስታወስኳችሁ ትዝ ባላችሁ ቁጥር ያ እኛን ሲያስታውስ ሰው ምን ይሆን የሚለው? እኔን ስታስታውሱ ምን ይሆን የምትሉት? እርስ በእርስ አንዳችን አንዳችንን ስናስታውስ ትዝ ሲለን ወይ የሚመስል ሰው ሲያልፍ ባጠገባችን ወይ እገሌ እኮ እገሊትን ይመስላል። ከዛስ እግዚአብሔርን ስለዛ እናመሰግናለን። ያ መልካም ሰው ትዝ ሲለን ጳውሎስ ልቤ በደስታ ብቻ ይሞላል ብሎ ሲያስባቸው በደስታ ብቻ አልተቀመጠም። ስለነሱ ጌታ ሆይ ተመስገን። እስቲ እርስ በርሳችሁ ስለ አንተ ስለ አንቺ እግዚአብሔር ይመስገን ተባባሉ። ደግሞ እግዚአብሔር እውነት ያርገው። እስቲ ተባባሉ እንደገና በጌታ በኢየሱስ። እኔ በሉ ስላልኳችሁ የሐሰት ሳይሆን የእውነት ያርገው። እስቲ ልባርካችሁ፣ አሜን በሉኝ። እስቲ አሜን በሉኝ። እስቲ አሜን በሉኝ። እግዚአብሔር ሆይ ዓይኔን አያሳየኝ እሷን ሳይሆን በኢየሱስ ስም ይሄ ሰውዬ ደግሞ ትዝ አለኝ ሊያመኝ ነው መሰለኝ እንደሚባለው ሳይሆን ገና ሳስባት እግዚአብሔር በዚህ ጸጋ ይባርካችሁ። እግዚአብሔር በእናንተ ባል ስለ ሚስቱ ጄሪን ባሰብኳት ቁጥር እግዚአብሔርን ስለ አንቺ ምን እላለሁ? እኔም ባሰበች ቁጥር እግዚአብሔር አንተ ስለሰጠኝ ምን እላለሁ? ጓደኞች እርስ በርሳችን ሆነን እግዚአብሔር አንተ ስለሰጠ አመሰግናለሁ። እናንተ የቤተ ክርስቲያን መሪዎች ስለሆናችሁ እግዚአብሔር እናንተ ስለሰጠን አመሰግናለሁ። እግዚአብሔር የሚመሰገንበት ምክንያት ትልቅ ጸጋ ነው። ሰው እኛን ሲያስብ ይማረራል። ሰው እኛን ሲያስብ በኢየሱስ ምንድን ነው ትዝ ያለኝ ይላል ወይንስ ልቡ በደስታ ይሞላል? ሲያስታውሰን I don't know። አንዳንዶቻችሁ የሩቅ ጊዜዎች እኔን በምን እንደምታስቡኝ አላቅም። እኔ ግን ብዙዎቻችሁን በፍቅር ነው የማስበው። ሳስታውሳችሁ ገና እግዚአብሔርን አመሰግናለሁ። ትዝ ስትሉኝ አልማረርም። Of course በጣም የፈተና ጊዜ ያሳልፈናል። Of course በጣም ደስ የማይሉ በጣም የሚያስቀይሙ ሰዓታቶች ያሳልፈን እናውቃለን።
የችግር ጥግ የመከራ ጥግን አይተን እናውቃለን። በዛ ውስጥ ሁሉ ግን ከዛ ባለፈ እውነተኛ የእግዚአብሔርን ፍቅር፣ እውነተኛ ወንድምነትን፣ እውነተኛ እህትነትን፣ እውነተኛ መተሳሰብን እዚች ቤተ ክርስቲያን ውስጥ ስላየው ርቄ ባለሁበት እንኳን አንዳንዶቻችሁ መልካችሁ ጭምር ባጠገቤ ውልብ ሲል ጌታ ሆይ አመሰግንሃለሁ። ሃሌሉያ። ጳውሎስ እኮ እንደዛ ነው። ጌታ ሆይ ስለ ሊዲያ አመሰግናለሁ። ከ10 ዓመት በኋላ አቦ የአስረኛው ስሙ አልተጻፈም። ቢጻፍ ምን አለበት? ዘበኛ ብሎ ነው የተዉት። ጳውሎስ ለምን ፊልጵስዩስን ሲያስብ ደስ አለው? ጳውሎስ ለምን ለፊልጵስዩሶችን ሲያስብ ምስጋና፣ ምሬት ሳይሆን እግዚአብሔርን ማመስገን እንዴት ውስጡ ተንቀሳቀሰለት፣ ተላወሰለት ለምስጋና? ምን ቢያደርጉለት ነው? ምን አይነት ሰዎች ቢሆኑ ነው? I think ትልቁ ቁም ነገር ለኛ ይሄ ነው። ለመሆኑ ያቺ 3 ወር ምን አይነት ወራት ብትሆን ነው? ከዛ 3 ወር በኋላስ ምን አይነት 10 ዓመት ብያችኋለሁ፣ ምን አይነት relationship ቢኖራቸው ነው እስካሁን ድረስ ለዛውም እስር ቤት ውስጥ ሆኖ ባሰባቸው ቁጥር ልቡ በደስታ እየተሞላ አምላክን የሚያመሰግነው ብትሉ፣ አንደኛ በወንጌል አብረውት ሰራተኛ ስለሆኑ ነው። አሜን በሏ፣ አሜን በሏ። አዲሱ መደበኛ ትርጉምን ስለወደድኩት መርሽ እሱን አንተ አንብብልኝ እንደገና 3ና 4ን ስሙት። ምክንያቱን ይገልጽበታል ለምን እግዚአብሔርን ስለነሱ እንደሚያመሰግን በደንብ ስሙት።
እናንተን ባስታወስኩ ቁጥር አምላኬን አመሰግናለሁ። ዘወትር ስለ ሁላችሁ ስጸልይ በደስታ ጸልያለሁ። ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋይ ሆናችኋልና።
በቃ ከመጀመሪያው ቀን ጀምሮ ሐዋርያ ሥራ ምዕራፍ 16 በ50 ዓመተ ምህረት አካባቢ እዛች ከተማ ከገባሁኝ ከዛች ጊዜ ጀምሮ አሁን እስር እስካለሁበት ጊዜ ድረስ በወንጌል አብራችሁ ከኔ ጋር ምን ብላችኋልና? ተባብራችሁ ሰራተኞች ሆናችኋልና። እስቲ በወንጌል ሰራተኛ በሉ። Okay፣ አሁን ጥያቄው እንዴ ጳውሎስ የወንጌል ሰባኪ ነው፣ ከቦታ ቦታ እየተዘዋወረ የሚያገለግል ነው። እነሱ ፊልጵስዩስ ነው ቁጭ ያሉት። እንዴት አድርገው ነው በወንጌል አብረው ሰራተኛ የሆኑት ብትሉ፣ የፊልጵስዩስ ቤተ ክርስቲያን ከየትኛውም ቤተ ክርስቲያን በተሻለና በቅድሚያ ጳውሎስን ስለ ወንጌል አገልግሎት ስትል በገንዘብ support ያደረገች ቤተ ክርስቲያን ነች። በጸሎት ብቻ አይደለም። አንዳንዴ በጸሎት ነው ከአንዳንድ ሰው ጎን የምንቆመው፣ ጥሩ ነው። ከሱ ይጀመርና ግን እየዘለቀ እየጨመረ ይሄዳል አይደል? ፊልጵስዩስ ከጳውሎስ ጋር በወንጌል ጉዳይ ስለ ወንጌል ሲሉ በጸሎት አብረውት ቆመዋል፣ በሐሳብ አብረውት ቆመዋል፣ በገንዘባቸው አብረውት ቆመዋል። ከምዕራፍ 4 ቁጥር 14 እንሂድ። By the way ፊልጵስዩስ እኮ ተጻፈ የሚሉት theologian ኑ thank you ለማለት ነው ነው የሚባለው። አንዱ እነሱን በዚህ ምክንያት thank you ሊላቸው ነው የጻፈላቸው ነው የሚባለው። እና ስሙት አሁን ምዕራፍ 14፣ ምዕራፍ 4 ቁጥር 14 ጀምሮ።
ሆኖም በመከራዬ ተካፋይ ስለሆናችሁ መልካም አድርጋችኋል። ከዚህም በላይ እናንተ የፊልጵስዩስ ሰዎች ራሳችሁ እንደምታውቁት በመጀመሪያ ወንጌልን በተቀበላችሁ ጊዜ ከመቄዶንያ ስነሳ ከእናንተ በቀር በመስጠትና በመቀበል የትኛውም ቤተ ክርስቲያን አልተባበረኝም። በተሰሎንቄ በነበርኩበት ጊዜ እንኳን በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኛል። ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም። የሚያስፈልገኝ ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁትንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ።
Thank you መርሹ። ሰማችሁ ታዲያ ጳውሎስን ከሌላ አብያተ ክርስቲያናት ጋር እንዲህ አይነት support አግኝቼ አላቅም። ለመጀመሪያ ጊዜ financially ስራዬ ብላ የተባበረች ቤተ ክርስቲያን የእናንተ ቤተ ክርስቲያን ነች። ደግሞ አንዴ አይደለም የሚለው፣ ስንት ጊዜ ነው የተባበሩት? ሶስት ጊዜ። በ10 ዓመት አገልግሎት ውስጥ ቢያንስ ሶስት ጊዜ የፊልጵስዩስ ቤተ ክርስቲያን ስራዬ ብላ፣ እስቲ ስራዬ ብላ በሉ። Intentional ማለት ነው። አንዳንድ ጊዜ church ውስጥ የጠፋ ቃል ቢኖር የ intentional የሚባል ነገር ነው። Intentional መሆን፣ ስራዬ ብለው፣ ስራዬ ብለው እነሱ ከተማ እያገለገለ አይደለም። አንዳንድ ጊዜ እኮ አጠገባችን ያሉ ሰዎችን በገንዘብ ብንረዳቸው ምንም አይደለም። ለምን የሚያበራየውን በሬ አፉን ምን አትበል፣ አትሰር። ሰራተኛም ደግሞ ደሞዝ ምን ይለዋል? ይገባዋል። ስለዚህ በቀጥታ እዚህ የሚያገለግሉን ሰዎች በገንዘብ support ብናደርጋቸው ምንም አዲስ ነገር አይደለም። ይገባልም ተገቢም ነው። የፊልጵስዩስ አማኞች የሚገርማችሁ ሰውየው ተሰሎንቄ ነው ያለው። ጳውሎስ እዩ፣ የት ነው ያለው? ተሰሎንቄ ለሚያገለግለው አገልግሎት የፊልጵስዩስ ቤተ ክርስቲያን አገልጋዮቿን ገንዘብ አስይዛ፣ እባክህ ይሄ ሰው እዛች ተሰሎንቄ ሲገባ እንግዳ ነውና ገንዘብ ላይኖረው ይችላል። ተሰሎንቄ ሲያገለግል ብር ሊያጥረው ይችላል። እሱ አገልግሎት አገልግሎት ነው የሚለው፣ ድንኳኑንም በቅጡ አይሰፋም። የመስፊያ ጊዜም ላያገኝ ይችላል። እባክህ እንካ ለጳውሎስ ውሰድ ብለው ተሰሎንቄ ድረስ፣ አይገርማችሁ? ማለትም እናንተ ለእኔ አሜሪካ full timer ብሆን ብር ስትልኩልኝ ቸርቿ ትክፈለው ነው የምትሉት። ሁላችንም እንደሱ ነው የምንለው። I'm not ክፈሉኝ እያልኩ አይደለም። By the way እኔ full timer ም አይደለሁም። Idea ው እንዲገናኝላችሁ ነው። እንደዛ ነው ያደረጉት። እዛ ለሚያገለግል አይ ለምንድን ነው መሰላችሁ? እነሱ አያችሁ person ን አይደለም support የሚያደርጉት፣ cause ኡን ነው፣ ምክንያቱን ነው support የሚያደርጉት። አሜን በሉ እስቲ። ግልጽ ነው አባባሌ። ሰውን አይደለም support የሚያደርጉት፣ ሰውየው የቆመለትን ዓላማ ነው። እስቲ አሜን በሉ። እስቲ አሜን በሉ። ለሰውየው የቆመለት ዓላማ፣ ያ ዓላማ ምንድን ነው? ወንጌል በሏ፣ ወንጌል በሏ። ስለዚህ ወንጌል ከሆነ ያንን ወንጌል እኛ church ም ይስበከው ፊልጵስዩስ መጥቶ፣ ያንን ወንጌል ጋምቤላም ሄዶ ይስበከው፣ ያንን ወንጌል አሜሪካም ሄዶ ይስበከው፣ ደቡብ አፍሪካም ሄዶ ይስበከው። ስለ ወንጌሉ ሲሉ፣ ሃሌሉያ፣ ስለ ወንጌል በሏ። ሄይ ሄይ፣ ስለ ወንጌል በሉ። እጃችሁን አንስታ ስለ ወንጌል በሏ። ስለ ወንጌል ሲሉ በሩቅ ያለ ሰውዬን በገንዘብ ይረዱት ነበር። ይሄ ነው እኮ ጳውሎስን የደነቀው። እዛው እያገለገልኳችሁ ምሳ ብትጋብዙኝ ምን ድንቅ ነው? እዛው እያገለገልኳችሁ የኪስ ብላችሁ ብትሰጡኝ ምን ድንቅ ነው? እቤታችሁ መጥቼ ጸልዬ፣ አንዳንድ ጊዜ አገልጋዮቻችንን እንዲህ ነው የምናደርጋቸው። መጥተው ካልጸለዩ እንኳን እኮ አናስባቸው። መጥተው ካልጸለዩ እንኳን gift ምናምን አይታሰብ። እቤት መጡ ጸልዮ ወጋው ወጋው በሉ፣ ወጋው በሉ። ምን አለ እናንተ ቤት ባይጸለይ እነገሌ ቤት ሄዶ ከጸለየ? Cause ኡን ነው እኛ የምንደግፈው። ስራውን ይስራው እንጂ የወንጌሉን ስራ። አያችሁ፣ ፊልጵስዩሶች እንዲህ አይነት ልብ ያላቸው፣ እነ ሊዲያ፣ ሀብታሟ ሊዲያ የሐር ነጋዴ ነች። ሃሌሉያ! Support ታደርጋለች ይህንን ሰው። ወይ እግዚአብሔር ይላል ጳውሎስ፣ ወይ አንተ እግዚአብሔር፣ ምን አይነት ሰዎች ናቸው እነዚህ ሰዎች? እኔ የምሮጠው ከከተማ ከተማ፣ እነሱ ጋር እንኳን እኮ 3 ወር ነው ቁጭ ያልኩት። በውስጤ ያለ የወንጌልን መቀጣጠል፣ የወንጌል ራእይን አይተው ከራእዬ ጋር የሚቆሙ ሰዎች ስለሰጠኝ እግዚአብሔር ሆይ ስለ ፊልጵስዩስ ተመስገን። እናንተ ራሱ gift ኣቸውን ሲገልጠው የመዓዛ ሽታ ለእግዚአብሔርም የሚቀርብ መስዋዕት ነው የሚለው። Gift ኡን by the way ሰምታ ብር አይለውም። አንብባችኋል። ቅድም ራእይ ሲያነበው ብር አይለውም፣ ብራችሁን አይለውም። የመዓዛ ሽታ ለእግዚአብሔር የሚቀርብ መስዋዕት ነው የሚለው። ለምን? ያ ለሰው የተሰጠ አይደለም። ያ ብር ለወንጌል ነው። ሳ ሳ ሳ ሳ ሳ ለዛ ነው እኮ ለወንጌል የሚሰጥ ብር አያችሁ እንትን አያደርግም። Vanish ምን ጥፍት አይልም፣ ጥፍት አይልም። እግዚአብሔር ያሸተዋል እንደ መዓዛ ሽታ፣ እግዚአብሔር ይቀበለዋል። አንዳንድ ሰው ባለፈው ይሄን ሳስተምር አንድ ቦታ ትዝ ያለኝ ጨዋታ፣ አንዳንድ ሰዎች አንድ ሰሞን የመጣ game ነበረ። ይሄን ያህል ብር ስጥና ይሄን ያህል ብር ይደረግልሃል። ይሄን ምንድን Quest ትዝ ይላችኋል? Gold Quest፣ ይሄን ብር ከመጣ ይሄን ያህል ሺህ ብር ታገኛለህ ምናምን ተብለው ብዙ ሰዎች ገቡ። ከዛ እኛ እዚህ church እየመጣ ኢሳያስ ወይኔ ተበላው እኮ፣ ወይኔ ተበላው እኮ ብሬን ይላሉ። ለወንጌል ሰጥተን ተበላው እኮ አንልም። እስቲ አሜን በሉ፣ እስቲ አሜን በሉ። እሟቀሊጥ አይሆንም። ለወንጌል የተሰጠ ብር እሟቀሊጥ ይላል የሐረር ሰው፣ አይሆንም። በእግዚአብሔር ፊት እንደተወደደ የመዓዛ ሽታ ይገባል። በቃ ጳውሎስ ራሱ ሲያየው ለእግዚአብሔር እንደቀረበ መስዋዕት ነው የሚመለከተው የ gift ኡን። ለዛ እኮ ነው እግዚአብሔርን አመሰግናለሁ። ስለማ ስለ እናንተ፣ ጮክ ብላችሁ በሏ። ስለ እናንተ አሁን ደብዳቤውን እንኳን ሲጽፍ ሮም እስር ቤት ሆኖ አፍሮዲጡ የሚባል አገልጋይ መሃላቸው አለ። አፍሮዲጡን ብር አስይዘው እስረኛውን ጳውሎስን፣ ወይኔ እግዚአብሔር እንዲህ በሚያስብላችሁ ሰው ይባርካችሁ። እስቲ አሜን በሉ። እስቲ አሜን በሉ። አረ ይሄ ሰው ሮም ታስሯል አሉ። አረ ይሄ ሰው ኢየሩሳሌም ለወንጌል አገልግሎት በሄደበት ሕግ ተላልፈሃል ብለው ሮም ይግባኝ ጠይቆ ሮም እስር ሄዶ የቁም እስረኛ ተደርጓል አሉ። እባክህ አፍሮዲጡ ሆይ ይሄንን ብር ያዝ፣ ተሰብስቦ ማለት ነው ከቸርቹ። እባክህ ይሄንን ሰው ጠይቀና። አያያይ ፍቅር አልረሱትም። 10 ዓመት በኋላም አልረሱትም ልጁ ሰውየው። ስለ ወንጌል የተቀበለው መከራ ነው እየተቀበለው ያለው። አንዳንድ ጊዜ ስለ ወንጌል የምንቀበለው መከራ ሳይሆን በምንቀበለው መከራ ውስጥ በሰው መረሳት ነው አገልጋዮችን የሚጎዳው። ልድገምላችሁ። ስለ ወንጌል የሚቀበሉት መከራ ሳይሆን መከራውን የተቀበሉላቸው ሰዎች ሲረሷቸው ሰዎች ይጎዳሉ። ሚስት የምትጎዳው ባል ውለታዋን ሲረሳ ነው። ባል የሚጎዳው ሚስት ውለታዋን ስትረሳ ነው። ተገቢ ምላሽ ሲያገኝ ሲያጡ፣ ተገቢ ምላሽ ስታጣ ሲያጣ፣ ጓደኛ በክፉ ጊዜ የቆመለት ጓደኛው በሱ ሰዓት ሲቆምለት ሳይቀር ሲቀር የዛ ሰዓት ሰው ይጎዳል። አያችሁ፣ ፊልጵስዩሶች ጳውሎስ እንዲማረር እድል አልሰጡትም። ሃሌሉያ! በቃ እንደዚያ ልበለው። እንዲህ ሰው እየላኩ አልተረሳህም። ባለፈው የሚኪ ልጅ እዚህ መድረክ ላይ እንደዚህ አይነት ቃል ነው የተጠቀመው። ኦንላይን ተከታትየዋለሁ። ነበራችሁ አይደል? እግዚአብሔር ሰው ያስባል እያለ አባቴ ይነግረኝ ነበር። አሁን ያንን አየሁ። ምን እያለ ነው እኮ ልጁ? በእናንተ gift ምክንያት እግዚአብሔርን ምን እላለሁ? አመሰግናለሁ። ሰው የማይረሳ ነው ለካ። እናንተ እና አባቴ የምታመልኩት አምላክ የምስጋና ምክንያት መሆን። ሁለተኛ፣ ይቺ ቤተ ክርስቲያን ስለ ጳውሎስ የግል ሕይወት የምትጨነቅ ነች። ቁጥር 10 ምዕራፍ 4 ይኸውላችሁ አሁን ወንጌሉን support ማድረግ አገልግሎቱን support ማድረግ ብቻ አይደለም። ከዛ ባለፈ የጳውሎስ personal life ህይወቱ ያሳስባታል ቤተ ክርስቲያኒቱ። ምኑ አልኩኝ? ህይወቱ ያሳስባታል። እና ቁጥር 10 ምዕራፍ 4 ላይ እንዲህ ይላል፣ ነገር ግን አሁን ከጊዜ በኋላ ስለ እኔ፣ ስለ እኔ በሉ እስቲ፣ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብንስ ታስቡ ነበረ። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። እስቲ ጉባኤ ሁሉ ስለ እኔ ይበል። ሌላው የአገልጋዮች ፈተና ህዝብ የሚያስበው ስለ አገልግሎታቸው ነው እንጂ ስለ አገልጋዮቹ አይደለም። ሰማችሁኝ? የአገልጋዮች ሌላው ትልቁ ፈተናቸው ህዝብ ሁሉ የሚያገለግሉት ህዝብ የሚያስበው ካሰበም የሚያስበው ስለ አገልግሎታቸው ነው። ስለ እነሱ አያስቡም። ፊልጵስዩሶች ግን የጳውሎስ personal ህይወት ጤናው ያሳስባቸዋል። ሰማችሁኝ? ጤናው ጤና ነው ወይ? ደህና ነው ወይ? ይሄ ሰውዬ ተመጣጣኝ ምግብ ይበላሉ ወይ? ይበላሉ እንዴ አገልጋዮች? እኛ ሀገር ይበላሉ። እናንተ ሀገር አገልጋዮች ይበላሉ? ምን ነው አይበሉም እንዴ? አይበሉም እንዴ? ይበላሉ አገልጋዮች። እንደኛ ሰዎች ናቸው። ይለብሳሉ አይደል አገልጋዮች? አዎ። ቤተሰብ አላቸው። ቤተሰቦቻቸው ልክ እንደኛ ቤተሰቦች ናቸው። ልጆች አላቸው። ልጆቻቸው ልክ እንደኛ ቤተሰቦች ናቸው። እነሱ ልክ እንደኛ ሰዎች ናቸው። እና ፊልጵስዩስ ሰዎች ይሄ ገብቷቸዋል። ስለዚህ ስለ ጳውሎስ ስለ አገልግሎቱ ብቻ ሳይሆን ስለ ግል ሕይወቱ ያስባሉ፣ ስለ ግል ሕይወቱ ይጨነቃሉ። ይሄ ሰው በልቶ ይሆን ወይ? ይሄ ሰው ጠጥቶ ይሆን ወይ? ይሄ ሰው ለብሶ ይሆን ወይ? ይሄ ሰው ቤቱ ምግብ አግኝቶ ይሆን ወይ? እስር ላይ ነው ያለው፣ ምግብ የሚያቀርብለት ሰው አለ ወይ? የእስር ቤት ምግብ እኮ ጥሩ አይደለም፣ ጨጓራ ያስይዛል። የእስር ቤት ምግብ እኮ አይመችም። አፍሮዲጡ እንካ ይህንን ብር ቶሎ ይዘህለት ሂድ፣ ቶሎ ይዘህለት ሂድ። እንዴ እንዴት እግዚአብሔርን አያመሰግን? እንዲህ ስለ ህይወቱ የሚያስብለት ሰው እግዚአብሔር ሰጥቶት። እግዚአብሔር ስለ እናንተ በሚያስብ ሰው ይባርካችሁ። እግዚአብሔር ስለ እናንተ በሚያስብ ሰው ይባርካችሁ። አገልጋዮች መራይ በእንደዚህ አይነት ጸጋ ይባርክ። እዚህ ቤት ያላችሁ የሙሉ ጊዜ አገልጋዮች እንደዚህ በሚያስቡ ህዝብ ይባርካችሁ። ስለ አገልግሎታችሁ ብቻ ሳይሆን ስለ እናንተም ሰው እንደሆናችሁ፣ ሰው እንደሆናችሁ። አንዳንድ ጊዜ አገልጋዮቹን የምንረሳቸው ሰው መሆናቸውን እንረሳለን። እኔ አንዳንድ ጊዜ ከተማችን እንግዶች ይመጣሉ፣ ሰባኪዎች ይመጡና አንድ ማዝነው ነገር እነኚህ የፈረደባቸው ከነሰሌም ጄሪም ያውቃሉ። እነኚህ ሰባኪዎች መድረክ ላይ 3 ሰዓት 4 ሰዓት ሲያገለግሉ ቆይተው እንደገና እቤት ምሳ ብለው ይጋብዟቸዋል። እኛም ደግሞ ምሳ መስሎን አብረናቸው እንሄዳለን። በቃ ነገሩ ምሳ ብቻ ሳይሆን እንደገና ሌላ የጸሎት ፕሮግራም ነው። እንዴ አያርፉም እንዴ? ሰው አይደሉም እንዴ እነሱስ? በቃ በልተው ጌታ ይባርካችሁ ሂዱ። ጸበል ሁሌ መረጨት አለበት። እውነቴን እኮ ነው። በቃ እንደውም በልተው ሳይጸልዩ ከሄደ ቅር ሊላቸው ሁሉ ይችላል። ወጋው ያው ያውቃሉ። እነዚህ ምስክሮች ናቸው አብረውኝ የመጡ ሰዎች። ሳይጸልይ ይላሉ። እንዴ ሰው ሰዓት ሙሉ መድረክ ላይ አገልግሎ እንደገና ሌላ ጸሎት። እንዴ እሱም እኮ ሰው ነው፣ ይደክመዋል። እርፍ ማለት ሶፋ ላይ ጫማ አውልቆ፣ እኔ እንደሱ አድርጌ የለ ቤት ስመጣ ሰብኬ ስወርድ ጫማዬን አውልቄ በቁምጣ። እነሱም እኮ እንደሱ ያምሯቸዋል። እስከ 3 ሰዓት ጸሎት በኋላ እንደገና በዛው ጫማ ሌላ የ2 ሰዓት ፕሮግራም። ስለ አገልጋዩ አለማሰብ፣ ከሱ የሚገኝ ነገርን ብቻ አምጣ። No፣ ፊልጵስዩስ እንደዛ አይደለችም። ፖል ረፍት ያስፈልግሃል። ፖል የእስር ቤት ምግብ ለአንተ ጥሩ አይደለም። በአፍሮዲጡ በኩል ብር ልከንልሃል። እንዴት እግዚአብሔርን አያመሰግን? What quality! እንዴት እግዚአብሔርን አያመሰግን? እስር ቤት ውስጥ እያለ እንዴት ይማረር? እግዚአብሔር እንዲህ በሚያስቡለት ሰዎች ባርኮት። ቢረሳስ ኖሮ፣ አስታዋሽ ቢያጣስ ኖሮ፣ Can you imagine? ጌታ ሆይ ምን አረኩህ? ለምን ተውክኝ? ያን ሁሉ መከራ ስለ ወንጌል ተቀብዬ፣ ያ ሁሉ ፈተና ውስጥ ገብቼ እንዴት ስለ እኔ የሚያስብ ሰው አጣለሁ? እንዴት አንድ ጎብኚ ብሎ ይማረር ነበር። ፊልጵስዩሶች ግን ይሄ እንዲሆን አልፈቀዱ። ከፊልጵስዩስ ሮም ድረስ፣ እኛ እኮ ከ4 ኪሎ 6 ኪሎ ትርቅብናለች በታክሲ ለዛውም። ከፊልጵስዩስ ሮም ድረስ፣ of course በዛ በኩል ወደ ላይ ስለሚጠጋ እንደ ኢየሩሳሌም ሩቅ ላይሆን ይችላል። ቢሆንም ግን still ሩቅ ነው። ገንዘብ አስይዘው ስለ እናንተ እግዚአብሔርን ምን እላለሁ? ቶሎ ላጠቃለሁ በአንድ ሁለት ወይንም ሶስት ሀሳብ። የመጀመሪያው የቤተ ክርስቲያን መሪዎች፣ እንደኔ የህዝብ አገልጋይ የሆንን ሰዎች ስለ ህዝብ እግዚአብሔርን የምናመሰግን መሆን አለብን። ስለምናገለግለው ህዝብ። ጳውሎስ በዚህ ስፍራ ብቻ አይደለም እግዚአብሔርን ስለ እናንተ አመሰግናለሁ፣ እናንተም ባሰብኩ ጊዜ ልቤ በደስታ ይሞላል የሚለው በዚህ ስፍራ ብቻ አይደለም። ሂዱና የተለያዩ የመጽሐፍ ቅዱስ ክፍሎችን የመጀመሪያዎቹን ስታነቧቸው ስራዬ ብሎ ስለሚያገለግለው ህዝብ ሲያመሰግን ታዩታላችሁ። ሮሜ 1:8 እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ ምን እላለሁ? ስለ እናንተ አምላኬን አመሰግናለሁ። ሮሜ። ኤፌሶን 1:16 ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ይኸውላችሁ እኛ አንዳንድ ጊዜ ሙሉ ጊዜ አገልጋዮች፣ የቤተ ክርስቲያን መሪዎች ማሳሰብ ነው የምናውቀው፣ ስለ ህዝብ ማመስገን አናውቅም። ግን ጳውሎስ ማሳሰብ ብቻ አይደለም፣ ስለ እናንተ እያመሰገንኩ እንደገና ማሳሰብን አልተውም። ስለ ህዝብ እግዚአብሔርን ማመስገን ያስፈልጋል። ስለምናገለግለው ህዝብ፣ አብሮን ስላለ ህዝብ፣ በየእሁዱ አብሮ ታምኖ እኛ የምንሰብከውን ቃል ለመስማት ከእግሮቻችን ፊት ቁጭ ስለሚል ህዝብ፣ መሄጃ ስላጣ አይደለም ይህ ህዝብ። አንዳንዱ ምናልባትም ከሩቅ ሊሆን ይችላል ሶስት አራት ታክሲ እያቆራረጠ የሚመጣው። እንዲህ እናመስግን እንጂ መሪዎች። እግዚአብሔር ሆይ ተባረክ በየእሁዱ ስለሚመጡት፣ እግዚአብሔር ሆይ ተባረክ አብረውን ስለሚያገለግሉት፣ እግዚአብሔር ሆይ ተባረክ ብቻዬን ስላልቆምኩኝ፣ እግዚአብሔር ሆይ ተባረክ እዚሁ ቤት ውስጥ ስለበቀሉ ልጆች፣ እግዚአብሔር ሆይ ተባረክ ስለ እገሊት፣ ስለ እገሌ፣ ስለ መሰጠቷ፣ ስለ እንደዛ።
ያስፈልጋል። መሪዎች እንደዚህ አይነት ልብ ሊኖረን ይገባል። አሁን ቆሮንቶስ፣ ስለ ቆሮንቶስ እንደው እግዚአብሔርን ሰው ያመሰግናል። ቆሮንቶስ የተሰጣትን ጸጋ abuse ያደረገች፣ ቆሮንቶስ የአባቱን ሚስት ያገባ ሰው ያለባት ቆሮንቶስ ክርክሯን ቤተ ክርስቲያን ውስጥ አልፈታ ብላ የዓለም አደባባይ የወጣች ቤተ ክርስቲያን፣ ቆሮንቶስ የጌታን ራት መሳለቂያ ያደረገች church። አይገርማችሁም? ቁጥር 1፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ስለማ? ስለ ቆሮንቶስ ሰዎች። አንዳንድ ጊዜ መሪዎች የምንፈተነው ይሄ ህዝብ እንላለን። ይህንንም ወጋውን በለው እንዴ? አዎ ወጋ ነው። ይሄ ህዝብ የምሬት አሁን አሁን በተለይ አልፎ አልፎ የምሰማቸው ቃላቶች ትንሽ ደስ አይሉኝም። በጣም የመማረር ቃል ነው በየመድረኩ በየጨዋታው ስለ ህዝብ የሚነገረው። That's not good። እንዴ ቆሮንቶስ አሁን ምኗ ይመሰገናል? ጳውሎስ አያችሁ፣ እነሱ የተሰጣቸውን ጸጋ abuse ተትረፈረፈ ነው እኮ እንደው የሚለው፣ የእግዚአብሔር ጸጋ በእናንተ መካከል አንድም የጸጋ ስጦታ አይጎልባችሁ። ቢሆንም ግን ይህንን ጸጋ በእናንተ ስላደረገ አምላክን ምን እለዋለሁ? አመሰግነዋለሁ። አንዳንድ ሰው ጸጋ አባካኝ ነው። Church ውስጥ ብክን ያደርጋል አንዳንድ አገልጋይ። አሁን አሁን በተለይ ኢትዮጵያ ቤተ ክርስቲያን ውስጥ እንደዛ ነው። አንዳንድ ትልልቅ grace የሆነው ከእግዚአብሔር የተሰጠ grace ብክን። የተሰጠው እኮ ከማን ነው? ከእግዚአብሔር ነው። ግን አጠቃቀም ባለማወቅ አንዳንድ grace ምን ብሏል? ግን የተሰጠው ሰው ቢያባክንም ሰጪውን አናማርርም። እስቲ አሜን በሉ። እስቲ አሜን በሉ። ሰጪውን እናመሰግናለን። ሰጪውን እናመሰግናለን። በምናገለግለው ህዝብ ውጤት ብናጣ ወይንም ምላሹ ተገላቢጦሽ እንኳን ቢሆን፣ ስለ ጥቂቷ መልካምም ነገር ቢሆን፣ መሪዎች፣ የሙሉ ጊዜ አገልጋዮች፣ ሽማግሌዎች፣ አገልጋዮች ስለ ህዝብ እግዚአብሔርን ማመስገን አለብን። ከዚህ ቃል አንዱ የምንማረው ይህንን ነው። ሁለተኛ ቶሎ ልበልና ልጨርስ። ሌሎቻችን ሁላችንም የምስጋና እንጂ የምሬትና የሐዘን ምክንያት እንዳንሆን። ሰማችሁኝ? የምስጋና እንጂ የምሬትና ለሰው የሐዘን ምክንያት እንዳንሆን። ከእኛ ጋር ሰው አብሮ ሲኖር ወይንም ሲለየን፣ ከእኛ ጋር ሰው አብሮ ሲኖር ወይንም ሲለየን፣ በትዳር ባልና ሚስት፣ በጓደኝነት፣ በቤተ ክርስቲያን አገልጋይነት አብረን ስንሆን ወይንም ደግሞ የስራ የመሳሰሉት አጋጣሚዎች ተፈጥረው ስንለያይ ሰው እኛን ሲያስብ፣ ወንድሞቼና እህቶቼ በምን መታሰብ ትፈልጋላችሁ? ምንድን ነው ምኞታችሁ? በምን ያስባችሁ? እናንተ ትዝ ስትሉት ምን ትዝ እንዲለው ትፈልጋላችሁ? That's my point። እናንተ ትዝ ስትሉት ምን ትዝ እንዲለው ትፈልጋላችሁ? በምን መታሰብ ከ10 ዓመት በኋላ ወይኔ አብረን እኮ church እናገለግል ነበረ መገናኛ፣ አይ ወንድም ገሌ እህት ገሌ እያለ ሰው በምን ያስታውሳችሁ? በምን ያስታውሳችሁ? ሞት የሚባል ክፉ ነገር አለና እንደ ባል ብንሞት፣ እንደ ሚስት ቢሞት፣ አንዱ ቢቀር፣ እንደ ጓደኛ ብንሄድ፣ ያ ምድር የቀረ ሰው በምን ያስታውሰን? በምን ያስታውሰን? እኛን ሲያስታውሰን ይስቃል። እኛን ሲያስታውሰን ልቡ በደስታ ፊቱ በ smile ይሞላል። It's a choice፣ ምርጫ ነው። በምን መታወስ ትፈልጋላችሁ? እናንተን ሳስብ አምላኬን በደስታ አመሰግናለሁ። ምክንያታዊ ነው የጳውሎስ ምስጋናና ደስታ። ዝም ብሎ ከመሬት ተነስቶ የበቀለ አይደለም። ይሄ በወንጌል አብረውት ቆመው ስለ እሱ በግል ሕይወቱ አስበውለት ከዛ የተነሳ ነው። እኛስ ምን ብናደርግ ሰዎች እኛን ሲያስቡ እግዚአብሔርን ያመሰግናሉ? በትዳር ውስጥ፣ በጓደኝነት ውስጥ፣ አብሮ በማገልገል ውስጥ፣ በቤተ ክርስቲያን። I don't know፣ አብሬያችሁ ስኖር ይሄንን እድል miss አድርጌው ይሁን አይሁን አላቅም። ከጊዜ በኋላ የገባኝ እውነት ነው። ግን እኛን ሲያስብ ሰው ምን ያስብ? ምን ብናደርግ ሰዎች እኛን ሲያስቡ ተለያይተንም በሞት ተለያይተን በቦታ አንደኛ ለሰዎች በመከራና በችግራቸው ሰዓት አብረናቸው እንቁም። በቃ በመከራና በችግራቸው ሰዓት አብረን እንቁም። በህይወታችሁ የማትረሱትን ሰው ወደ ኋላ መለስ ብላችሁ አስቡ። እነኛ ሰዎች ምናልባትም በመከራና በችግራችሁ ሰዓት የተገኙላችሁ ሰዎች ናቸው። ሰው ሲረሳችሁ ያሰቧችሁ። እኔ መጽሐፍ ቅዱስ ላይ እዛ ቆሮንቶስ ላይ አንድ በጣም የሚገርመኝ ቃል አለ ስለ ብልቶቹ ሲናገር፣ አንዱ ብልት ሲሰቃይ ሌሎች ብልቶች ሁሉ አብረው ምን ይላሉ ይላል። ይሄ principle ማለት ነው። የሌላው ስቃይ የእኛም ስቃይ ሲሆን በሰው በደስታው በጭፈራው ጊዜ ብቻ ሳይሆን በመከራው ሰዓት መገኘት፣ አልጋ ላይ ወድቆ ሳለ መገኘት፣ ጊዜ ሲጥለው መገኘት፣ ቀን ሲከፋበት መገኘት፣ ሲገፋ አብሮ መቆም። ባለቤቴ እዛ ሀገር እንደሄደች ሄብሮንን ስትወልድ አንድ አብረዋት የቆሙ ሰዎችን የዛሬ 2 ሳምንት ከተማችንን ሊጎበኙ መጡ። ከዚህ በፊትም ስታወራው ሰምቼዋለሁ። ወይ በቃ የምትሆነውን አጣች። ያንን ቤተሰብ ስታገኝ you know why? በመከራ ሰዓት ስለቆመ። ስሙን አልረሳችም። የሱ የሚስቱን አልረሳችም። ሕፃን ልጁ አልተረሳም። በመከራ ቀን የቆመ ሰው፣ በችግሩ ቀን የቆማችሁለት ሰው ምንጊዜም ቢሆን ምናልባት ጊዜ አጥቶ ውለታችሁን ላይመልስላችሁ ይችላል። Listen this። አዎ፣ ጊዜ አጥቶ ገንዘብ ለገንዘብ፣ ሰዓት ለሰዓት፣ ልብስ ለልብስ ላይመልስ ይችላል። ግን እርግጠኛ ሆኜ እነግራችኋለሁ፣ ሲያስባችሁ እግዚአብሔርን ያመሰግናል። ምን ትፈልጋላችሁ? የአንተ ልብስ ነው የእግዚአብሔር መመስገን ትልቁ ነገር። የምስጋና ምክንያት መሆን። አንዳንድ ጊዜ ሰዎች church ውስጥ ብዙ ነን፣ ግን ወዳጅ የላቸውም፣ ጓደኛ የላቸውም፣ ጠያቂ የላቸውም። እንደዛ መሆን የለበትም። ርቀንም ስንሄድ እንድናስታውስ ከፈለግን የወንድማችን ስቃይ ስቃያችን፣ ደስታው ደስታችን። አንዱ አካል ሲከብር አለ መጽሐፍ ቅዱስ፣ ብልቱ ሲከብር አካል ሁሉ አብሮ ይከብራል። አንዱ እኮ ነው የተሰቃየው። አንዱ ለተሰቃየው whole አካል አይገርምም? አይናችሁን አሟችሁ ሌሎቹ ዘንጠው አይቀመጡም። የራሱ ጉዳይ እኔ ምን አገባኝ ምናምን አይሉም። አብረው አልጋ ላይ ለጥ አልሄድም ይላል እግር። የታመመው ራስ፣ የታመመው ራስ አልሄድም ለጥ። እዚህ ቤተ ክርስቲያን ስላለው የመረዳዳት ነገር በጣም ነው ጌታን የማመሰግነው። ሰምቻለሁ። በጣም ደስ የሚሉ በማህበር ሰው በችግሩ ሰዓት፣ በለቅሶ ሰዓት፣ በሀዘኑ ሰዓት የምታደርጉትን ነገር ሰምቻለሁ። በጣም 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 ነው ደስ የሚለው። ያ እግዚአብሔርን ሰው ቆሙ አብረውኝ ይላል አንዳንድ ሰው፣ ቆሙ አብረውኝ። በቃ እግዚአብሔር ማመስገን እኮ ማለት ይሄ ነው። በደስታዬ አብሮኝ ቆመ፣ በችግሬ አብራኝ ቆመች። ተመላልሶ እኮ ጠየቀኝ ይላሉ አንዳንድ ሰው አይደል? ብርቱካኑ ትዝ አይለውም። ያንተን ብርቱካን እዛ ጣለው። አንዳንዶቻችሁ ብርቱካን ሳልይዝ ምናምን ነው የምትሉት። ብርቱካኑ እዛ ቶ አንተ ነው የምትበልጥበት። እስቲ አሜን በሉ፣ እስቲ አሜን በሉ። የእኛ ብርቱካን ይዘህለት መምጣቱን ትዝ አይለውም። ለምን አልነግርህም? For that matter አንተ ግን ትዝ ትለዋለህ። እምባ እምባ ስታለቅስ ትዝ አይላችሁም? አንዳንድ ሰው እስቲ ምን ይዞላ አንዳንዶቻችሁ ትጽፋላችሁ፣ ከጻፋችሁ አትረሱትም። እገሌ ብርቱካን፣ እገሌ ሙዝ ወጋው። ይሄ አይደለም፣ ይሄ አይደለም፣ ግን በቃ ትዝ ይላችኋል። መጥተው ሲያለቅሱ ቤታችሁ አብረው መጥተው ሲንከባለሉ መሬት ላይ፣ ያ ነው ሰው አምላክን እንደሚያመሰግን የሚያደርገው። ፍቅሩንና አክብሮትን ማሳየት እርስ በእርስ ፍቅርንና አክብሮትን ማሳየት። ሰው ከሁሉ በላይ መጀመሪያ ከእያንዳንዳችን የሚፈልገው ከእያንዳንዳችን ፍቅርንና አክብሮትን ማየት ነው። ለዛውም ምንም አይነት ማህበራዊ ሁኔታውን ሳናይ፣ ከገጠር ይምጣ ከከተማ፣ ወንድ ይሁን ሴት፣ ትልቅ ሰው ይሁን ትንሽ ሰው፣ የተማረ ይሁን ያልተማረ፣ ቀይ ይሁን ጥቁር፣ ጸጉረ ረጅም ትሁን ጸጉረ አጭር፣ that's no በቃ regardless of ያ ማህበራዊ ሁኔታ ሰውን በሰውነቱ አክብሮት ማሳየት ሳናበላልጥ። መጽሐፍ ቅዱስ ከሚጠየፋቸው ነገሮች መካከል ቤተ ክርስቲያን ሰዎችን በማህበራዊ ሁኔታቸው አቀባበሏን ስትቀያይር ነው። በጣም ተበሳይቶ ነው ያዕቆብ የጻፈው። ሀብታም ሲመጣ ሲያሸረጉዱ፣ ለድሃው ግን ችላ ሲሉ ታይቶ ነው ያዘነው። እንደዛ ሳንሆን ለድሃውም smile face, welcome፣ ይሄ የእግዚአብሔር ቤት ነው። አንተ በጌታ ወንድሜ ነህ፣ አንቺ በጌታ እህቴ ነሽ። በዚህ ጸጋ ልባርካችሁ። እግዚአብሔር በዚህ ጸጋ ይባርካችሁ። ሰው በሰውነቱ ሰው መቀበል በቃ ወንድ ይሁን ሴት፣ እህት ይሁን ወንድም፣ ማነው ሽማግሌ ይሁን ትልቅ ሰው፣ የተማረ ይሁን ያልተማረ፣ ሀብት ይኑረው ድሃ፣ ምንም ሳንለይ በሰውነቱ ማቀፍ። እዚህ ቤት ሰው ሳይታቀፍ አይሄድም ነው ያላችሁት? ያ ውይ እሱ እኮ ሰው ያከብራል ይላሉ አንዳንድ ሰውን ሲያስቡት። አቤት እሱ እኮ አሁን እንደው ከዴንቨርን አስታውሱ እስቲና ሶስታችሁ አሁን church ካሉ ሰዎች መካከል አሁን ይህንን ቃል ስናገር የሆኑ ሰዎች ትዝ አይሏችሁ? ለሰው ያላቸው አክብሮት it just come to your mind አይደል? አንዳንድ ሰው ትዝ ይላችኋል። ርቀው ነን ያለ ነው። አሁን ከተማችን ያሉ አገልጋዮችን ባስብ ውስጤ ግጥም ይላል። ለሰው ያላቸው አክብሮት፣ ሰውን ተነስተው የሚስሙበት፣ የሚያቅፉበት፣ ምንም ማህበራዊ ሁኔታን ሳይመለከቱ እንደዚህ አይነቱን ሰው ትረሱታላችሁ? አትረሱትም። By the way እቺ ቤተ ክርስቲያን ድሮ የምንታወቀው እኛ በዚህ ነው፣ በፍቅር ነው። ሁለት መታወቂያዎች ነገር ነበሩ። አንደኛው ፍቅር ነው፣ ሁለተኛው መዝሙር ነው። ሌላ ነገር የለም። በቃ እና ደግሞ ፍቅራችን ብዛቱ ይኸውላችሁ የጽዋ ምናምን የሚባል ማህበር አለ። በዳቦ ነው በቃ፣ ሌላ የምንጎራረሰው የለንም። አጉርስ ነው ይህንን ዳቦ ለራሱ የሚበላ ሰው የለም። የጽዋው ዳቦ ይዞራል። የስንዴ ዳቦ እየዞረ ማጉረስ ነው። ምናልባትም ጄሪ ከኛ በኋላ ይህንን church join አድርጋለች። ለምን join እንዳደረገች ብትጠይቋት ፍቅራችሁ ነው ነው የምትለው። Nothing, nothing። እኔ አሜሪካ በገባው በአመት ከ6 ወር 7 ወር አካባቢ ከዚህ ይዤ የሄድኩትን notebook እያገላበጥኩ ሳለሁ በቢጫ ትንሽዬ notebook የተጻፈች አንድ ወረቀት አገኘሁ። ወረቀቷ እንዲህ ትላለች፣ ኢሱ ለመሆኑ እራት በልተህ ነው የመጣኸው? ኢሱ ለመሆኑ እራት በልተህ ነው የመጣኸው ትላለች። ትዜውን አስታውሰዋለሁ። አንድ እህታችን ቤት የአዳር ጸሎት ነበረን። ማነው ለሞቴል እና አዲ ቤት እቲ ነች ወረቀቱን የጻፈችው። እኔ ዩኒቨርሲቲ ተማሪ ነበርኩ። ቀኑን ሙሉ ትምህርት ላይ እንደምውል ያውቃሉ እና የጾም አዳር ነው የመጣው እና ያሰበችው ከትምህርት ቤት ቀጥታ እንደመጣው እናንተ ጸሎቱን ጀምራችሁታል already። እኔ ስመጣ ማታ ነበር የምማረው። አያችሁ፣ አሳስቧት ማለት ነው። በጸሎቱ መሀል ነው አምጥታ እንዲህ የሰጠችኝ። ጮኻ እንዳትናገር ሳየው ኢሱ ራት በልተሃል ወይ? ትዝ አለኝ፣ ትዝ አለኝ። እንዲህ ነበር የምንተሳሰበው። አይገርማችሁ? እቲን አሁን ስታስቡ ስለ ሌላ ምን ታስባላችሁ? ይሄ ፍቅሯ ነው የምናስታውሳት። አንድ ወንድም ኤፍሬምን ሁላችሁም ታውቃላችሁ። ኤፍሬም ቸር ለጋስ ሰው ነው። ከመሀላችን የነበረ ባለጸጋ እሱ ነው። ምንም የማንክደው ባለጸጋ እሱ ነው። ከመሀላችን የነበረ ባለጸጋ እሱ ነው። አንዴ ምን እንዳደረገ ታውቃላችሁ? አንተ ልጅ አለኝ፣ ወይ ዛሬ የትም አትሄድም፣ ሆስፒታል ነው የምንሄደው። ለምን? መመርመር አለብህ። እህል እየበላህ የማትወፍረው። እቺ ቀልዷ ነች፣ ያው መሀላችን ያለች ቀልድ ነች። ግን ቁም ነገሩን ልብ በሉት። ችግር ስላለ ይኖራል ኢሱ፣ መመርመር አለብህ፣ እኔ እከፍላለሁ ብሎ ለሞቴል ጋር አንድ G+1 እንትን ነበረች ክሊኒክ ከፍሎ፣ እኔ ልከፍለው አልችልም ያንን ምርመራ ከፍሎ። አሁን ይህንን ሳስብ እንዴት ነው እግዚአብሔርን የማላመሰግነው? አሁን ይህንን ሳስብ እግዚአብሔር ሆይ ስለዚህ ወንድም፣ እስቲ እግዚአብሔርን ስለ እነዚህ ወገኖች አመስግኑ። መተሳሰብ፣ በቃ መተሳሰብ፣ በፍቅር መተሳሰብ፣ እንደ ወንድም አይቶ ያ ፍቅር አያችሁ፣ የምስጋና ምክንያት መሆን ፍቅርን ለሰው በመስጠት በማሳየት።
ስለ አገልጋዩ ብቻ ሳይሆን፣ አሁን ልክ እንዳልኳችሁ ስለ አገልግሎቱ ብቻ ሳይሆን ስለ አገልግሎቱ ማሰብ። አያችሁ፣ ያኔ እኛ ዋነኛ አገልጋዮች ነን። ምናልባትም እዛ ጸሎት ፕሮግራም ላይ ቃል የምሰብከው እኔ ልሆን እችላለሁ። እቲ ራት በልተሃል ወይ ከመስበክ በፊት ስትል፣ ተዘጋጅተሃል ወይ የሚል ወረቀት አይደለም የደረሰኝ። እንዴት ነው ዛሬ በደንብ ተዘጋጅተሃል ወይ አይደለም ወረቀቱ የሚለው። ይሄ ሲሆን ወንድሞቼና እህቶቼ የእግዚአብሔርን የማመስገኛ ምክንያት እንሆናለን። ሌላው እግዚአብሔርን የማመስገኛ ምክንያት የምንሆነው የትጋት፣ የመሰጠትና የእውነተኝነት ምሳሌ ስንሆን፣ በሰው መካከል ስንኖር የትጋት፣ የመሰጠትና የእውነተኝነት ምሳሌ። መሃላችሁ ሰዎች ሲመላለሱ በትጋታቸው፣ በጸሎት ትጋት፣ በእግዚአብሔር ቃል ትጋት፣ በአገልግሎት ትጋት የምታውቋቸው ሰዎች ካሉ ሁል ጊዜ እነዛ ሰዎች ስታስቧቸው አንደኛ በመካከላችሁ ሲኖሩ የመነሳሳት ምክንያት ይሆናሉ። አይደለ? እንዲህ አይነት ሰዎች የመሰጠት፣ የእውነት፣ የትጋት ምሳሌ የሆኑ ሰዎች አብራችኋቸው ስትኖሩ የመነሳሳት ምክንያት ይሆኑ። ርቀው ስትሄዱ ደግሞ እግዚአብሔርን የማመስገን ምክንያት ነው የሚሆኑት። አቤት በእሷ ውስጥ ያለ ትጋት! አሜን አሜን። አቤት በእሱ ውስጥ ያለ መሰጠት! አቤት ለእውነት ያለው ቅናት! አቤት ለእውነት ያላት ቅናት! አይ ይሄ ውሽልሽል ነው እሱ ባክተው እንዲህ እንዲህ እንድትባሉ ነው የምትፈልጉት? እሱ አቋም የለውም። He doesn't have consistent አይደለም። ሳሚ፣ አሁን ሳሚን ሳስብ፣ ስለ consistency ሳስብ እንደ ሳሚ ማን? He's always consistent። አንዳንድ ሰው ጋር ምን ይሆን ሳገኘው ብላችሁ ሰግታችሁ የማትሄዱበት ሰው አለ። You know ምን እንደምታገኙ፣ consistent የሆነ ሰው። አሁን ሳሚ ለእኔ እንደዛ ነው። He's very consistent ካወቅኩት ጊዜ ጀምሮ። መራዊ የያዘውን ባለመልቀቅ፣ የያዘውን ጽድት አድርጎ በመስራት፣ አንድ ስራ ስጠው ብቻ ነው የሚባለው አይደል? ፓስተር መራዊ አይለቀውም እስኪጨርሰው። እነ ሚኪ ጋር የነበረ መሰጠት፣ ጫማ እኮ በመከራ ነው ያለበስነው ሚኪን፣ ነጠላ ጫማ እየለበሰ ከመሰጠቱ ብዛት የተነሳ ምልኩስና። አንድም ቀን ስለ ራሱ ህይወት ሲያስብ፣ አንድም ቀን ስለ ራሱ ህይወት የሆነ ነገር ጎደለኝ ብሎ ሲል ሰምቼውም አላውቀው ሰው። አያችሁ፣ ሰው በምን ያስታውሰን? አቋመ ቢስ ከሆናችሁ ግን አይ ነው የሚለው ሰው። አይ እሷ፣ አይ እሱ ተው እባክህ፣ አይ የእሷ ነገር እንዲህ እንደው እንድትታወሱ የምትፈልጉት ነው። እሱ የአቋም ሰው ነው። እሱ የያዘውን የማይለቅ ሰው ነው። እሷ የፍቅር ሰው ነች። አቤት እሷ ለእግዚአብሔር ያላት ፍቅር፣ አቤት ኢየሱስን እንዴት እንደምትወድ፣ አቤት እሷ ጸሎት። አሁን እነ ፌንትን ምናምን ሳስብ እኔ ከጸሎት ሌላ ምን ትዝ ይለኛል? በምን ሌላ ላስታውስሽ? በምን ሌላ ላስታውስሽ? There's nothing። ስም እየጠራው ስለ እያንዳንዳችሁ ብናገር በምን ሰው ያስታውሳችሁ? ትምህርቴን እዚህ ጋር ላብቃ። ጌታን ምናልባትም ደግሞ ማናቅ ሰዎች ካለን ሰማይስ በምን ያስታውሳችሁ? ሰው ብቻ ሳይሆን ሰማይ በምን ያስታውሳችሁ? ሰማይ ሰውን የሚያስታውሰው በክርስቶስ ብቻ ነው። ማንንም በክርስቶስ ብቻ የሆነን ሰው ነው ሰማይ የሚያስታውሰው። እናንተ በግ ነህ፣ አንተንማ አላቃችሁም አለ Christ። ትዝ ይላችኋል። አንዳንዶች በግ መስለው ሲመጡ እናንተን ምን አልላችሁም፣ አላቃችሁም። I don't recognize you፣ በግ መሆናችሁንም አላቅም ነበር። ምንም እንኳን እዚህ በምድር ቆይታችን አንዳችን በአንዳችን ስለመታሰባችን ባወራም ከሁሉ የሚበልጠው ግን በዘመን ፍጻሜ በአምላክ መታሰብ ነው። እግዚአብሔር ያቀናል ወይ? ጌታ ያቀናል ወይ? ሕይወታችንን ለክርስቶስ ያልሰጠን፣ ሰማይ የማያቀን ሰዎች ካለን ይችን አጋጣሚ ይችን እድል መስጠት extend ማድረግ እፈልጋለሁ። ቁሙና እንጸልይ።